ግንኙነት ላይ ካስደሰትካት የምታሳይህን ሶስት ነገሮች ዛሬ እነግርሃለሁ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ሴት ልጅ በአንተ ደስተኛ መሆኗን ወይም በግንኙነት ጊዜ መርካቷን፣ ከአንተ ጋር በሚኖራት ጊዜ ወይም ከአንተ ጋር ወሲብ በምትፈጽሙ ጊዜ አስደስቻታለሁ ወይስ ደግሞ አላስደሰትኳትም ለምትሉ ወንዶች ነው። በአንተ ደስተኛ መሆኗን ወይም ደግሞ በወሲብ ከአንተ ጋር በምትፈጽሙ ሰዓት መርካቷን የምታውቅበትን ሶስት መንገዶች እነግርሃለሁ። ብዙ ወንዶች በዚህ ላይ ጥያቄ አላችሁ፣ ማለት የብዙ ወንዶች ጥያቄ ነው። ለምሳሌ የሆነች ሴት ጋር የፍቅር ግንኙነት ጀምራችሁ ከዛ ረጅም ጊዜ አይቆዩም፣ ቶሎ ይቋጫል፣ ቶሎ ጥላ ትሄዳለች። ከዛ ደግሞ ሌላኛይቱንም ትጀምራለህ፣ ያችም እንደዚሁ ጥላ ትሄዳለች። ይሄ የሆነበት ምክንያቱ ምንድን ነው? አንዳንድ ሰዎች ደግሞ፣ አንዳንድ ወንዶች በትዳር እየኖራችሁ ከሚስቶቻችሁ ጋር ሚስትህ በምታደርገው ድርጊት ሳትረዳው ትቀራለህ። ታሳይሃለች፣ ነገሮችን በግልጽ ትነግርሃለች። ደስተኛ አለመሆኗን ባትነግርም ካፏ አውጥታ፣ ያው የኛ የኢትዮጵያውያን ባህል እንደዚህ አልተለመደም። ቁጭ ብለን መመካከር ወይም ደግሞ ደስተኛ አላደረግከኝም፣ አይ ልተው ፈልጌያለሁ፣ ወይ ደስተኛ የምታደርገኝ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ እናድርግ የሚለውን ነገር ስለማትነግርህ ግን ከዛ የዘለለውን ሌላ ምልክት ታሳይሃለች። እነዛን ምልክቶች ባለመረዳት አንተም ስትጎዳ፣ በቃ በትዳር ደስተኛ ሳትሆን፣ እንዲሁም በፍቅር ህይወትህም ደስተኛ ሳትሆን፣ አንድ ቀን ሳትደሰት ትሞታለህ። ይሄ ነው ብዙ ወንዶች ላይ እየደረሰባቸው ያለ ነገር። ሴት ልጅ፣ ወንዱ ምናልባት ወደ ውጭ ወጣ ብሎ cheat ሊያደርግ ይችላል። ሴት ልጅ ግን ብዙ ጊዜ cheat ከማድረግ ባሏ ላይ መጥፎ ድርጊቶችን ማድረግ ይቀናታል። አብረው እየኖረች የተለያዩ አይነት ምልክቶችን ትሰጥሃለች፣ ግን አንተ ያን አትረዳውም። እና በዛሬው ቪዲዮዬ ግንኙነት ላይ ካስደሰትካት ልታሳይ የምትችለው ሶስት ባህሪያቶችን እነግርሃለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። አንደኛና የመጀመሪያው ባገኘችው ጊዜ ከአንተ ጋር ጊዜ ማሳለፍ ትፈልጋለች። ባገኘችው አጋጣሚ ሁሉ ብቻችሁን እንድትሆኑ ትፈልጋለች። እንዲሁም ደግሞ የሆነ እንግዳ መጥቶ even ቤታችሁ ያ እንግዳ እስከሚሄድ ድረስ ትቸኩላለች። ለምን? ደስተኛ ናት ባንተ፣ ከአንተ ጋር በምታደርገው ነገር ደስተኛ ስለሆነች ነው ያን የምታደርገው። ከዛ ደግሞ የሆነ በፍቅር ግንኙነታችሁ ጓደኛህን ይዘህ የምትመጣ ከሆነ፣ even ወንድምህን ልታስተዋውቃት ወስደህ ከሆነ፣ እሷ ግን ረጅሙን ጊዜ ከአንተ ጋር ማሳለፍ ትፈልጋለች። ቀናቶች ያጥሩባታል። የሆነ ከአንተ ጋር 30 ደቂቃ የምታሳልፈው አንድ ሰከንድ ሆኖ ነው የሚታያት ለእሷ። ለምን? ደስተኛ ናታ። በግንኙነት ላይ አስደስታታል። ብቻችሁን ሆናችሁ ወደዛኛው ዓለም መግባትን ትፈልጋለች። ወደ አልጋው መሄድን ትፈልጋለች። አልጋው ላይ መሰቀልን ትፈልጋለች። አልጋህን ታሰማምራለች። ውብ አድርጋ ትጠብቅሃለች። እያንዳንዱን የሆነ ንጹህ ታደርገዋለች። ቤቱን በደንብ አዘጋጅታ ነው የምትጠብቅህ። ሁልጊዜ የሆነ አልጋ ላይ ምናልባት አበባ ነስንሳ ትጠብቅህ ይሆናል። ከዛ ሰውነቷን አጉልቶ የሚያሳዩ ልብሶችን ለብሳ ትጠብቅሃለች። በቃ ፏ ብላ ምናምን ነገር ሽቶዋን ተቀባብታ የሆነ ቤት ይሄ እንዴት ነው ቁጭ ብላ ውላ ልክ አንተ መምጫ ሰዓት ሲደርስ ሽቶ ተቀብታ deodorant ተቀብታ ምናምን አይነት ነገር ትጠብቅሃለች። ለምን? ንጹህ ሆና መታየትን ትፈልጋለች አንተ ጋር። ንጹህ መሆኗ አንተ ጋር ወደ አንተ ለወሲብ አንተን ለማነሳሳት ነው። ይሄ ፍላጎቷ ነው። አንተን በወሲብ እንድትነሳሳ፣ እሷን አይተህ እንድትማረክ፣ እንድትማለል፣ እንድትሳሳት ማለት ነው። ይሄ ቀለል ባለ አማርኛ ስንገልጸው እንድትሳሳት፣ በቃ ተሳስተህ even ግንኙነት ማድረግ ባልፈለግክበት ቀን እንኳን እሷን ሰውነቷን ስታይ፣ የቤቱን ጽዳት ምናምን አልጋውን ስታይ፣ ወይ እዚህ ላይ እኮ የሆነ ነገር ብናደርግ አይነት ነገር እንድታደርግ ያን ትፈልጋለች። ስለዚህ በምልክት ትነግርሃለች። ለምን ይሄን አደረገች? ስላስደሰትካት ነው ይሄን እያደረገች ያለችው። በተቃራኒው ደግሞ ካላስደሰትካት ይሄን ልታደርገው አትችልም። ተዝረክርካ ነው የምትጠብቅህ። ቤቱ ያን ያክል እንደ ነገሩ ነው የምታነጣጥፈው አልጋውን። ካለበለዚያ ደግሞ ወይን አድርጋ ምናምን ጠረጴዛችሁ ላይ የሁለታችሁ ምሽት አብራችሁ ብቻችሁ ማሳለፍ ትፈልጋለች። መብራቱን ማጥፋት ትፈልጋለች። በጨለማ ውስጥ ብቻችሁ መቀመጥ ትፈልጋለች። ለምን? ግንኙነት ከአንተ ጋር ማድረግ ስለምትፈልግ፣ ያ ጊዜ ስለሚናፍቃት፣ አንተ መተህ ቶሎ ከአንተ ጋር ያንሶላውን ነገር፣ ያንሶላውን መጋፈፉን፣ ያልጋው ላይ ልፊያውን ምናምን ምናምን ስለምትፈልገው፣ ግንኙነቱን ስለምትፈልገው ያን የምታደርገው። ለምን ያን አደረገች? ደስተኛ ስለሆነች፣ ስላስደሰትካት፣ በግንኙነታችሁ በጣም ስለረካች ነው ያን የምታደርገው። ካልረካች፣ ደስተኛ ካልሆነች ያን በፍጹም ልታደርገው አትችልም። ከአንተ ጋር እንኳን ወይን መጠጣት፣ እንኳን አልጋውን አሰማምራ መጠበቅ፣ እንኳን ይሄ እንዴት ነው አበባ ነስንሳ መጠበቅ ይልቅ ቀርቶ ራሷንም ላትተጣጠብ ትችላለች። ምክንያቱም ምንም እየረካች አይደለም፣ ደስተኛ እየሆነች አይደለም። ስለዚህ አንተ መተህ እንዲሁም አልጋ ላይ የምታሳልፉት ጊዜ በጣም ስልችት ብላ ነው የምትጠብቀው። ወይ መጣ፣ ወይኔ ጉዴ ዛሬ ደግሞ ኡፍ ኡፍ ምናምን አይነት ነገር የምሬት ነገር ነው የምታደርገው። ለምን? ደስተኛ አላደረግካትም፣ ደስተኛ አይደለችም ባንተ። So አንተ መተህ ግንኙነት ብታደርግም እሷ እየረካች ስላልሆነ፣ አንተ ብቻ ስለሆነ የምትረካ፣ ይሄ እንደ ስራ ነው የምትቆጥረው። በቃ እንደ ስራ፣ የሆነ ኃይለኛ ስራ እንደምትሰራ ምናምን፣ እንደሚያደክም ስራ ነው የምትቆጥረው። ግን ደስተኛ ካረካት፣ እንደ በቃ ይሄ የፍቅር መገለጫ እንደሆነች ሲገባት፣ እሷም ደስተኛ በሆነች ቁጥር ከአንተ ጋር የምታሳልፈውን ጊዜ በጣም በጉጉት ነው የምትጠብቀው። በጉጉት ዛሬ even ባትወጣ ደስ ይላታል። ከቤት አብረሃት ብትውል ደስ ይላታል። የሆነ አብራችሁ ጊዜ ብታሳልፉ ምናምን ምናምን ደስ ይላታል። ይሄን ታደርጋለች። ሁለተኛው ደግሞ የአካል ለአካል ግንኙነት ማድረግ ትፈልጋለች። መነካካት፣ ከአንተ ጋር መጠጋጋት ትፈልጋለች። መሳም፣ መደባበስ ትፈልጋለች። ፀጉርህን ማሸት አንተን ለማነሳሳት የምታደርገው ጥረት ነው ይሄ። ከአንተ ጋር መጠጋጋት ትፈልጋለች። ከጎንህ አብራ መቀመጥ ትፈልጋለች። እንዴት ነው ይሄ መሳም ትፈልጋለች። አንተን ባገኘችው አጋጣሚ ሁሉ ልትስምህ ትፈልጋለች። ባገኘችው አጋጣሚ ሁሉ ፀጉርህን ትነካካለች። ፀጉርህ ላይ የሆነ ነገር አለ ብላ ፀጉርህን መንኪያ ሰበብ ትፈልጋለች። ከዛ በዛው የሆነ ነገር አለ ብላ ያን እንደ ማንሳት አድርጋ ፀጉርህን እዛው ላይ መደባበስ፣ ማሻሸት። ለምንድን ነው ይሄን የምታደርገው? ያንተን ስሜት ለማነሳሳት። በቃ ይናፍቃታል። ያ ጊዜ ስለሚናፍቃት እነዚህን ነገሮች ለአካል አብራችሁ አጠገብ ላጠገብ እንድትቀመጡ፣ ሰውነታችሁ እንዲነካካ ታደርጋለች። በየደቂቃው ትስማለች። በሆነ ባልሆነው የሆነ ሳቅ ብላ ትጠጋለች፣ ስቃ ታቅፋለች። Just የሆነ እያወራችሁ፣ የሆነ ነገር እያደረጋችሁ፣ በቃ በከፋትም በምን በተለያየ መንገድ አንተን ሰውነትህን ለመንካት፣ ለመደባበስ፣ ለመሳም ነው የምትፈልገው። ባገኘችው አጋጣሚ ያን ነገር ታደርገዋለች። ባገኘችው አጋጣሚ ያን ነገር ትፈጽመዋለች። ለምን? በአንተ ደስተኛ ናት። በወሲብ ግንኙነታችሁ በጣም ደስተኛ ስለሆነች ይሄን ነገር ማድረግ ትፈልጋለች። ግን የማታስደስታትን ሴት እስኪ ብዙ ጊዜ ተመልክታችሁ ይሆናል። ብዙ ወንዶች በአንተ ደስተኛ ያልሆነች ሴት ከአንተ ጋር ለሰከንድም ቢሆን መቀመጥ አትፈልግም። ብትቀመጥም ተራርቃ ነው የምትቀመጠው። ከዛ ከመራራቋ የተነሳ ደግሞ መሳም አትፈልግም። አንተን ስትደባብሳት፣ አንተ የሆነ ነገር ፈልገህ ፀጉሯን ስታሻት በጣም ይወራታል። የሆነ ሰውነቷን ኮምተርትር ታደርግባለች። ለምን ይመስልሃል የምታደርገው? አንተ ስለማታደርጋት አጉል መድከም ነው፣ አጉል ስራ ነው ብላ ስለምታስብ ነው ይሄን ነገር የምታደርገው። ካስደሰትካት ይሄን ታደርጋለች። በደንብ ማስተዋል አለባችሁ እዚህ ላይ። ምንድን ነው ፍቅረኛ እያደረገች ያለው ምንድን ነው? አንተ ግንኙነት ፈልገህ okay ብላ ዝም ብለህ ግንኙነት ስላደረግክ ብቻ እሷም ደስተኛ ናት፣ ረክታለች። አንተ ስለረካ እሷ ረክታለች ማለት አይደለም። የብዙ ወንዶች ችግር፣ ብዙ ወንዶች የምትሸወዱበት ይሄ ነው። አንተ ስለረካህ እሷ ረካች ማለት አይደለም። አንተ ደስተኛ ስለሆንክ እሷ ደስተኛ ሆናለች ማለት አይደለም። ግን ምንድን ነው፣ እንዴት ብዬ ላስተውለው፣ እንዴት ነው ስሜቷ የሚለውን ነገር በደንብ ግንዛቤ ውስጥ ከተህ ማየት፣ መመልከት፣ የእሷን እንቅስቃሴዎች በደንብ ትኩረት አድርገህ፣ ትኩረት ሰጥተህ የእሷን እንቅስቃሴዎች ማየት ይኖርብሃል። ሶስተኛውና የመጨረሻው የአንተ ሀሳብ ሁሌ ተሰሚ ነው። ሁል ጊዜ አንተ የምትናገረው ነገር ልክ ነው። መጥፎ ነገር ብትናገር ንጉስ ነህ ለእሷ፣ እንደ ጀግና እንደ ንጉስ ነው የምታይህ። አንተ የምታደርገው ነገር ሁሉ ትክክል ነው ብላ ታስባለች። ሌላው ቀርቶ እሷ ትክክል ነው ብላ እንኳን አምና ሌሎቹ ቤተሰቦቿ፣ እህት ወንድሞቿ አንተ የምትናገረው ነገር፣ አንተ የምታደርገው ነገር ትክክል እንደሆነ ልታሳምን ትፈልጋለች። በቃ ሁሉን ኃላፊነት አንተ ላይ ትጥላለች። አንተ ጎበዝ እንደሆንክ፣ ጀግና እንደሆንክ፣ ምንም የማትሳሳት አይነት ወንድ እንደሆንክ፣ ይሄ በራስህ ኩሩ እንደሆንክ ነው የምታስበው። ለምን? ለእሷ ጀግና ነህ። ከአንተ በላይ ለእሷ ማንኛውም ሰው ቢመጣ፣ ማንኛውም ሰው ቢደረደር ከአንተ በላይ ጀግና የለም። ሴት ልጅ በግንኙነት ደስተኛ የሆነችበትን ወንድ በምንም መንገድ የሆነ የተለየ ወንድ ልታይ፣ ቆንጆ ወንድ ልታይ፣ ደረታም ወንድ ልታይ ምናምን ምናምን ትችላለች። ግን ከአንተ በላይ ንጉስ፣ ከአንተ በላይ ጀግና፣ ከአንተ በላይ ጠንካራ ወንድ የለም። አንተ በወሲብ ስታስደስታት ወይም ደስተኛ በአንተ ግንኙነት ደስተኛ ስትሆን በቃ አንተ ኩሩ እንደሆንክ፣ ጀግና እንደሆንክ፣ ጎበዝ እንደሆንክ፣ ጠንካራ እንደሆንክ፣ የስራ ሰው እንደሆንክ ነው የምታስበው። ሁሌ ያንተ ሀሳብ ተሰሚ እንዲሆን ትፈልጋለች። አንተ የተናገርከው ነገር እንደዚህ እንደዚህ መደረግ አለበት ያልከው ነገር ሁሉ ሰዎች እንዲያምኑ ትፈልጋለች። ሰዎች አምነው እንዲቀበሉትና እንዲያደርጉት ትፈልጋለች። ለምን? በእሷ ቦታ በእሷ ልብ ውስጥ አንተ ጀግና ነህ፣ ኩሩ ነህ፣ አስደስተሃታል። ስለዚህ ዋናውን ቁም ነገር ካስደሰትካት ሁሉም ላይ ጎበዝ እንደሆንክ፣ ሁሉም ስራ ላይ ጀግና እንደምትጀግን፣ ሁሉም ቦታ ላይ ስኬታማ እንደምትሆን ነው የምታስበው። ሴት ልጅ ከወደደች፣ በጣም ካፈቀረች፣ በወሲብ ደስተኛ ካደረካት የትኛውም ነገር ላይ አንተ እንደማትረታ፣ የትኛውም ነገር ላይ አንተ ደስተኛ እንደምትሆን ነው የምታስበው። የትኛውም ነገር ላይ ደስተኛ ታደርጋታለህ ብላ ነው የምታስበው እሱ። ምናልባት አንተ ያላይገባህ ይችላል፣ ግን ይሄን ምልክቶች ትሰጥሃለች። በቃ ያንተ ሀሳብ ግዴታ መሰማት አለበት። አይ እሱ እኮ ልክ ነው፣ እሱ እኮ ጎበዝ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ ይሄን መፈጸም ይችላል፣ እሱ እኮ ይሄን ማድረግ ይችላል። ስለ አንተ አውርታ አውርታ ራሱ አይበቃትም። በሄደችበት አጋጣሚ ሁሉ ስለ አንተ ሀሳብ ታወራለች። እሱ እንደዚህ ነው፣ አይ እሱ እኮ እንደዚህ ብሏል፣ ልክ ነው፣ እሱ ያለው ነገር ትክክል ነው እያለች ደጋግማ ደጋግማ ታነሳሃለች። ስለዚህ እነዚህን ሶስት ነገሮች በጣም ልብ ማለት ይጠበቅባቸዋል ወንዶች። በእርግጠኝነት ፍቅረኛ ወይም ደግሞ ሚስትህ አብረሃት የምትኖረዋን ሴት እነዚህን ምልክቶች ካየህባት በአንተ ደስተኛ ነች። ግን የዚህን ምልክት ተገላቢጦሽ የምታደርግ ከሆነ ደግሞ ትክክል አይደለህም አንተ ማለት ነው። ወይም አንተ ወሲብ ላይ እያስደሰትካት አይደለም ማለት ነው። ለምሳሌ አሁን ሶስተኛው ሀሳብ ላይ እንዳመጣን ነው፣ በአንተ ደስተኛ ከሆነች ያንተን ሀሳብ ተሰሚ እንዲሆን ትፈልጋለች። ደስተኛ ካልሆነች ያንተን ሀሳብ ማጣጣል፣ በቃ እፍ አንተ ደግሞ እንደዚህ ማለት እሱ መወሰን አይችልም ምናምን፣ እንደዚህ እንደ ወንድ ሳይሆን እንደ ፈሪ ወንድ፣ ዝም ብሎ እንደ ምናምን ወንድ፣ እንደ ምናምን አይነት ነገር ነው የምታስብህ። ስለዚህ እነዚህን ሶስት ነገሮች ትኩረት አድርገህ ተመልከታቸው እንጂ ዝም ብለህ ጊዜህን መግደል፣ በቃ እየናቀች እየጠላች ለምንድን ነው የምትኖረው? ለምንድን ነው የጠላችኝ? ለምንድን ነው የናቀችኝ? ለምንድን ነው የማትፈልገኝ? ለምንድን ነው ቦታ ማትሰጠኝ? ለምንድን ነው ጊዜ ማትሰጠኝ? ለምንድን ነው ለእኔ ንጹህ ሆና የማትታየው የሚለውን ነገር በደንብ በደንብ አድርገህ ትኩረት አድርገህ እየው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ነገር ግን ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። መልካም ጊዜ ይሆንላችሁ።